አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የአፍሪካ ቲቪ ተመልካቾቻችን፣ ወቅታዊና ሰሞንኛ ርዕሰ ጉዳዮችን እያነሳን ወደ እናንተ የምናደርስበት የከሰሞኑ ፕሮግራማችን እነሆ ጀምሯል። በዛሬው ከሰሞኑ ፕሮግራማችን አመሰራረቱ በአዲስ አበባ የመጀመሪያ ስለሆነው መስጂድ ላይ ያተኮረ ሲሆን ከመስጂዱ ኮሚቴዎች እንዲሁም በአካባቢው ከሚገኙ ሽማግሌዎች ጋር ቆይታ አድርገናል። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። በአዲስ አበባ የመጀመሪያው መስጂድ ወሊ መሐመድ መስጂድ ሲሆን ስለ አመሰራረቱ የመስጂዱ ኮሚቴዎች እንዲሁም በአካባቢው የሚኖሩ ሽማግሌዎች እንዲህ ሲሉ ይናገራሉ።
የመስጊዱ ምስረታ እንግዲህ ከአዲስ አበባ መቆርቆር ጋር ያለዛ ደግሞ ከታላቁ ከምኒልክ ቤተ መንግስት ግንባታ ጋር የተያያዘ ታሪክ ያለው ነው። የመስጊዱ መስራች ሀጂ ወሊ መሐመድ ናቸው። እሳቸውም ታላቁን ቤተ መንግስት የሰሩ፣ ፕላስ የእንጦጦን ቤተ መንግስትንም እንጦጦ ኪዳነ ምሕረትን የገነቡ እሳቸው ናቸው። እና ከዚህም እየተነሱ የራስ የደጃዝማቾችን ቤት ሁሉ በማደስና ባላቸው ሙያ በዚህ ሙያ ነው ከአፄ ምኒልክ ጋር ተዋውለው የመጡ እና ብዙ ታሪክ የሰሩ ናቸው። እና ይህንን መስጊድ ቀደም ሲል ከአፄ ምኒልክ ጋር ተዋውለው በነበረበት ጊዜ ለመስጊድ ቦታ እንሰጣለን ብለው ቃል ገብቶላቸው ስለነበረ በምኒልክ ተፈቅዶ ይህ አሁን ያለ መስጊዱ ያለበት ቦታ በአፄ ምኒልክ ተፈቅዶ የተሰራ ነው። ዘመኑም ያው ከአዲስ አበባ ምስረታ ጋር የተያያዘ ነው። ምክንያቱም ታላቁ ቤተ መንግስት ከመሰራቱ በፊት ወሊ መሐመድ ቤታቸውን እዚሁ ቤተ መንግስቱ አካባቢ ሆነው ለስራ እንዲያመቻቸው በተፈቀደላቸው መሰረት መኖሪያ ቤታቸውን እዚሁ በወቅቱ በዘመኑ የሰሩ ናቸው። በእርግጥ በመስጊድነት የሚታወቀው 1898 ይባል እንጂ ከዚያ በፊት እዚሁ ቦታ ላይ እዚሁ አካባቢ በዚሁ በቤተ መንግስት፣ በቤተ ክርስቲያን፣ በራስ ደጃዝማች ህንፃ ግንባታ ላይ ይሰሩ የነበሩ ሁሉ ሙስሊም ጀማዎች እዚህ ይሰግዱበት የነበረ ቦታ ነው።
በመስጂዱ አካባቢ የሚገኙ እንዲሁም የአካባቢው ነዋሪ የሆኑት አቶ አብዱ አሊ መስጂዱ አሁን የደረሰበት ደረጃ ላይ ከመድረሱ በፊት ስላጋጠመው እክልም እንዲህ ሲሉ ይናገራሉ።
እንደው የተጻፈና የተጨበጠ ማስረጃ አይኑር እንጂ መስጊዱ ከመታነጹ በፊት እዚሁ አካባቢ እንደ ዳስ ሙስሊሙ ይሰግድ ነበር እየተሰባሰበ። ሁለተኛ በጾሙ ወቅት ከውጭ ከወሎ ቅድም ሀጂ እንዳሉት ብዙ የታወቁ ዑለማዎች፣ በጣም ከፍተኛ የዲኑ አመራሮች እዚህ እሳቸውን ለዚያራ በሚመጡበት ጊዜ ሲሰግድ ሜዳ ላይ ይሰግዳል የሚል ንጉሱ አፍ ጆሮ እንደደረሰ ነው። አሁን ሙስሊሞችን ሜዳ ላይ መስገዱን ተውና ከቤት በላይ ያለውን ቦታ መስጊድ ስራበትና መስጊድ ውስጥ ስገዱ ብለው አፄ ምኒልክ በአንደበታቸው አዘው እንደነበረ በሕይወት ዘመናችን በጆሯችን እንሰማ ነበር። ቀዲሞች ከጥንት ጀምሮ ይሄ መስጊዱ ብቻ ሳይሆን ሰፈሩም ራሱ በወሊ መሐመድ ሰፈር ስም የታወቀ ነው። ጥንት እንዳልኩ አፄ ምኒልክ እዚህ ታላቁ ቤተ መንግስት ከመምጣታቸው በፊት ይህ የእሳቸው ቤትና ይሄ መስጊድ ይሄ ሜዳ ይሰገድበት የነበረ ነው። ይሄ በአታ ገናምን በዚህ በኩል እንደዚያ ገብርኤል ምንም ቢኖር ይህን ያህል ከጥንት ጀምሮ በመስጊዱ ላይ ይህን ያህል ቅራኔና ችግር አልነበረም። ሙስሊሙም ክርስቲያኑም በጸጋ ተቻችሎ ይኖርበት ሁሉም በየእምነቱ ጸሎቱን ሲያካሂድበት የነበረ አካባቢ ነው። የጎላ ችግር ምንም የለብንም። ሰፈሩ ብቻ ይሄ አሁን ያለንበት ከዋናው መንገድ ገባ ያለ በመሆኑ እንደ ሌሎች መስጊዶች በጎ አድራጊን አግኝቶ ያደገና የተመነደገ አይሁን እንጂ ችግር የለም፣ የጎላ ችግር የለብንም። ይልቅ ብዙም ሳይርቅ ትንሽ የአዛን ጥሪ ምናምን በሚደረግበት ጊዜ እና ትንሽ ተቃውሞ ምናምን ነበር። ያም ቢሆን በበላይ አካላት አማካኝነት ያው ቀድሞ እንደነበረ ያለምንም ችግር ያው የቤተ ክርስቲያንን ቅዳሴና መዝሙር እንደምንሰማ ሁሉ እኛም አዛናችንን ያለ ችግር ስናሰማ የነበርንበት ሁኔታ ነው። መስጊድን በመስጊድነቱ ሁሉም አካባቢ ክርስቲያኑ ምኑም አክብሮት ያለን። ምንም በህይወታችን ይሄ መስጊድ የቤተ ክርስቲያን የሙስሊም የክርስቲያን የሚባል ነገር ሰምተንም አናውቅም በእድሜያችን።
ሀጂ ሁሴን አሊ የሚባሉ የወላይታ ዝርያ ያላቸው ናቸው። እሳቸው ናቸው እንጂ ይህን መስጊድ በእኔ እድሜ እንኳን ይሄ መስጊድ አይሰገድበትም ነበር። ከደርግ ከመጣ በኋላ ነው ይሄ መስጂድ አሁን ታች ይሄ እንደዚህ ከመሰራቱ በፊት እኔ አሁን ሳር መስጂድ ሆኖ አልደረስኩበትም። ቆርቆሮ መስጂድ ሆኖ እኔ ልጅ ሆኜ ህፃን ሆኜ ኳስ እንጫወተበታለን እንጂ አይሰገድበትም። እና ማታ ማታ ከአንዋር መስጂድ ወይንም ከወሎ ሀገር እንደዚህ ለክርክር ለምናምን የሚመጡ ሙስሊሞች ማረፊያ ነበር፣ ያርፍበታል እንጂ እንደዚህ አምስት ወቅት ሰላት አይሰገድበትም ነበር። ከዛ በኋላ ነው በደርግ ሰዓት ነው እኚህ ሀጂ ሁሴን አሊ የሚባሉ ሰውዬ ከየሱቁ እየለመኑ ከሰል ምናምን እየለመኑ እየከፈቱ እጣን እያጨሱበት ምናምን እያደረጉ ጀማውን የዚህ አካባቢ ያሉትን ባለሱቆች እስቲ ኑ እንስገድ እያሉ እየሰገዱ እንደ መስጊድ አደረጉት እንጂ እኛም ትተነዋል። ማንም ትቶት ነበር መስጂዱን። እንደ ዱርዬ ነበር ማደሪያ የነበረው። እሳቸው ናቸው በቃ ሰውየው ከዛም ከዛም እየለቃቀሙ ሰውን ኑ እዚህ መስጂድ አለ እያሉ ያስተዋወቁልንና እዚህ ደረጃ እንዲደርስ ያደረጉት እኚህ ሀጂ ሁሴን አሊ የሚባሉ ናቸው። እና ከዛ ጀምሮ መስጂዱ እስከተሰራ 85 ድረስ እሳቸው ነበሩ ኢማሙ። የድሮውን ኢማም እኔ አላውቅም። እሳቸው ነበሩ የሚያስተዳድሩትም ኢማምም ሆነው ብዙ ተፍሲር ያስቀሩ ነበር፣ ቁርአን ያስቀሩ ነበር፣ ብዙ ነገር ያደርጉ ነበር። እና ለዚህ መስጂድ እዚህ ደረጃ መድረስ የእሳቸው አስተዋጽኦ ትልቅ ነው። ከወሊ መሐመድ ያልተናነሰ ነው የእሳቸው አስተዋጽኦ ማለት ነው።
ሀጂ ሁሴን አሊ ትልቅ ባለታሪክ ከወሊ መሐመድ ያላነሰ ይህ መስጊድ በዚህ አይነት ሁኔታ እንዲገኝ ጥረት ያደረጉ ታላቅ ኢማም ናቸው።
ምንድን ነው የሰሩት?
ይህ መስጊድ እንደውም እንደገና እንዲታነጽ ሀጂ ቱሬን ተመላልሰው ሀጂ ቱሬን እንዲሰሩት ያደረጉ፣ ዙሪያውን በግንብ እንዲታጠር ያደረጉ። ትልቁ ታሪካዊነቱ ደግሞ በእሳቸው ጥረት የተገኘ ቦታ በሽያጭ ለሌሎች ተሽጦ ነበር። ይሄ አሁን ያለንበት ይሄ area ይሄን ለማስመለስ ጃንሆይ ችሎት ድረስ እኛ 22 ዓመት ተሟግተናል። ወይራዝ ደርግ እንደመጣ ይሄን ታሪክ ነግረው ሀጂ ሁሴን ለመስጊዱ በነፃ እንዲሰጥ ቦታ ነው። ይሄን ሁሉ ታሪክ የፈጸሙት ሀጂ ሁሴን አሊ ናቸው። በቅርብ ነው ያረፉት። ልክ ይሄ መስጊድ ተሰርቶ እንዳበቃ አንድ ቀንም ሳያሰግዱበት ነው ህይወታቸው ያለፈው። ከመጀመሪያ ጀምሮ እዚሁ መጥተው በጉልበት ሰራተኛነት የነቢ መሐመድ ልጆች ጋር እስልምናን ተቀብለው ገረዋ ድረስ ሄደው ዲኑን ተምረው አውቀው በቅተው ነቅተው ጎበዝ ደፋር ጀግና የነበሩ ሀጂ ሁሴን ናቸው። ብቃቱ ነበራቸው። ይህ መስጊድ ወሊ መሐመድ ወሊ መሐመድ ናቸው። ሀጂ ሁሴን ታሪካቸው ከመስጊዱ ተለይቶ የማይታለፍ ነው። አራተኛ ግንባታ ፈጽሞ ፈርሶ እድሳት ሳይሆን የነበሩት እየፈረሱ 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 በ85 ዓመተ ምህረት ሀጂ ቱሬ ነው ይሄን ያፈረሱት በዘመናዊ መልኩ። ከዛ በፊት ቆርቆሮ ለብሷል። በእኔ እድሜ እንኳን ሶስተኛ የሳር ክዳን ህንፃ ነው የነበረው። የጥንት የመጀመሪያውንም ግንቡ ሁሉ
ከዚህም በተጨማሪ መስጂዱ አሁን ስላለበት ሁኔታ፣ የመስጂዱ የገቢ ምንጭ እና ስለ መስጂዱ የአወቃቀር ስርዓት የኮሚቴው አባላት ሀሳባቸውን እንደሚከተለው ይገልጻሉ።
የመስጂዱ ዋናው ትልቁ መስጂድ አንድ ነው እና የኮሪደር ነገር አለው። ታች ደግሞ መድረሶች አሉ። የሴቶች መስጂድ አለ። መድረሳ አንድ ሶስት ክፍል አለን። ይሄን ይመስላል። ወደ ላይ ደግሞ እንትኖች የሚያድሩበት ቢሮዎች አለ። የወረዳው ቢሮ የኛም ቢሮ አለ። አንድ ላይ እንግዲህ ወደ አንድ ስድስት ክፍሎች አሉ። መስጂዱ በአሁኑ ሰዓት የሚተዳደርበት መተዳደሪያ ምንም ነገር የለውም። አሁን አንድ ትንሽ ጊዜ ይሆነዋል። አንድ ሁለት ሱቆች ሰርተናል። በዛ ምናልባት መተዳደሪያ ሊኖረው ይችላል ብለን እንገምታለን። እና የሻወር ገቢ ነው ያለው። ሌላ ነገር ምንም ገቢ የለውም። አንዳንድ አህለ ኸይሮች ናቸው ይህንን መስጂድ ድጋፍ የሚያደርጉት።
ሌላ በሀጂ ቱሬ ልጆች አንዳንድ ነገሮች በረመዳን በምናምን የልጂ ቱሬ ልጆች መስጂዱን ያሰሩት ማለት ነው። የእሳቸው ልጆች አንዳንድ ነገሮችን ያደርጋሉ እንጂ ሌላ ምንም አይነት ገቢ የለውም መስጂዱ።
በአዲስ አበባ የመጀመሪያ የሆነውን ወሊ ሙሐመድ መስጂድ ታሪክ እስካሁን የተመለከታችሁትን ይመስል ነበር። የእስላማዊ ታሪኮቻችንና ቅርሶቻችንን ለመጪው ትውልድ ማስተላለፍ እንዲሁም እስላማዊ ቅርሶቻችንን በጋራ መንከባከብና መጠበቅ የሁላችንም ኃላፊነት እንዲሆን የዝግጅት ክፍላችን መልእክቱን ያስተላልፋል። ሙባሪክ ናሲር ነበርኩኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ተመልካቾቻችን ሀላል መዝናኛ ላይ አፍሪካ ቲቪ ላይ ነው የምትገኙት። ጄሉ ሚዲያና ኮሚኒኬሽን ነው እንግዲህ የሚያዘጋጀው ይህንን ፕሮግራም። ተዝናኖትን ለእናንተ እያተረፈ መረጃን እያቀበለ እውቀትን እንግዲህ እያስጨበጠ ከእናንተ ጋር እየቆየ ያለው የሀላል መዝናኛ አሁንም እንደቆየ ነው። አብራችሁን ስለሆናችሁ ከዚህም በኋላ ደግሞ ከኛ ጋር ስለሚሆኑ እናመሰግናለን።
አዎ፣ የዛሬው ከሰሞኑ ፕሮግራም በጣም ደስ ይል ነበር። ስለ መጀመሪያው በተለይ አዲስ አበባ ውስጥ የመጀመሪያው መስጂድ ተብሎ የሚታመንበት መስጂድ ጋር ሂዶ ነው ባልደረባችን ሙባረክ ናስር ይህንን ፕሮግራም ያቀረበልን። በነገራችን ላይ መስጂድም አንዱ የኛ የእስልምና ዋናው አካል መገናኛችን፣ መሰባሰቢያችን፣ ዳዕዋ የምንሰማበት ቦታ፣ ኢልም የምናገኝበት ቦታም እንደመሆኑ መስጂዶችን መዳሰስም አንዱም የኛ ተግባር እንደመሆኑ ያው ዛሬም ሙባረክ አንዱን መስጂድ እንግዲህ አስዳስቶናል። በጣም ደስ የሚል ፕሮግራም ነበር።
እናመሰግናለን ሙባረክ። እንግዲህ እኛም ደግሞ ሀሳቦችን ያነሳሳን እንቀጥል። ትንሽ ቀደም ብለን ስናወራ ነበር ከተመልካቾቻችን ጋር ስለ ሰላት ጥቅም ያነሳሳን ነበር። ከምን አንጻር? ከሳይንሱ አንጻር ሰላት መስገድ በተለይ ከአካላዊ እንቅስቃሴ ጋር በተያያዘ ለሰውነታችን የሚሰጠው ጠቀሜታ ምንድን ነው የሚለውን ጉዳይ እያነሳሳን